السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የቻናል ተከታዮች፣ እኔ ጋር አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እንደተለመደው like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ወደ ቪዲዮ ዛሬ እንግዲህ አብርሽንም ሩታን በተለያየ ቻናል መጥተዋል ማለት ነው። እስቲ ስንፈትፍት ትንሽ ማለት ነው። ከአብርሽ ልጀምርላችሁ። አብርሽ እንግዲህ እንደሚታወቀው ዛሬ ወደ ትዳር የገባሁት ተሳስቼ ነው፣ እርግጠኛ አይደለሁም ትዳረኝ ባለትዳር መሆኔንም እያለ ነው ማለት ነው። እኔ ልጆቹ ግራ እያጋቡኝ ነው ያሉት። የእውነት ነው የምላችሁ። እንዴ ተደግሶ ራሱ አግብቶ ደግሶ ቀለበት ታስሮ አሁን ተጠራጥሬ ያለው ይላል እንዴ! እንዴ ኧረ ሰዎች ያስቃል፣ ያስቃልም ያሳዝናልም በጎን ማለት ነው። እና የእውነት ለመናገር ማርክ የቻለውን ያክል ሞክሯል ማለት ነው። አሁንም እኔ ሩታን እንዳትገቢ ነው የምለው። እኔ ግቢ አልላትም ካሁን በኋላ ማለት አስባችሁታል። አሁንም ደግሞ እንደዛ እንደዚህ እየተጃጃለ አሁን ጭራሽ ተሳስቼ ነው ያገባሁት እያለ ጭራሽ ደግሞ ባለትዳር መሆኔንም እየተጠራጠረ ባለትዳር መሆኑንም ማለት ነው። እና አሁን እንደዚህ ሆኖ እንደሆነ ብገባ የሆነ ነገር ቢፈጠር የማን ያዳህ ይባላል። ማንንስ ምን ስትሆን እና በጣም ያስጠላል ማለት ያስጠላል በጣም። እና ልጁ ሲጀመር የመታረቅ ፍላጎት ያለው አይመስልም። በእርግጥ በፊት አጥፍታለች፣ ግን ደግሞ ማስተካከል ያለበት ነገር ስላላስተካከለ አልገባችም። ግቢ ብሏት ነበር፣ ሳያስተካከል ነበር ግቢ እያላት የነበረው ማለት ነው። ደግሞ ስለ ልጁ እንዲነሳ አይፈልግም። አያችሁት? የራሱ ልጅ የደበቀው ልጅ ስለሆነ ይፋ እንዲወጣበት ስላልፈለገ ነው ማለት ነው። ይፋ እንዲወራ ሚዲያ ላይ ስለ ልጁ እንዲወራ አይፈልግም። እያያችሁን ነው እንትና ሲያነሳበት እንኳን እንዴት እንደሆነ ማለት ነው። እና ስለ ልጁ እንዲወራበት አልፈለገም። የሆነ ደባብቀው ደባብቀው ሩታ ትገባለት። ከዛም በኋላ ሩታ ጋር በውስጥ ያወራል። ይፋ ሳይወጣ ዝም ብሎ አሳድገ ነው እያሉ ሊያሳድጉ ነው ማለት ነው። ልጅ ከሆነ እኮ ልጅ በልጅ አይታፈርም። የእውነት በልጅ አይታፈርም። የፈጣሪ ጸጋ ስለሆነ ድረስ መቀበል ነው። ስለ ሰው ምን አገባህ አንተ ያለ ያለ ልጅ ከሆነ ይሄን ያክል እንደዚህ ደግሞ ማለት ልጅ ባይሆን ኖሮ እንደዚህ ስምህን አጥፍቶ የመጣ ልጅ ዝም ብለህ ተቀብለህ አታኖርም ነበረ። ስምህን ካጠራህ በኋላ ከሚስት ጋር ከተስማማህ በኋላ ታሳድገው ትችል ነበረ ማለት ነው። እና ይሄም እንደ አንድ አጠያቂ ነው ማለት ነው ለሩታ። ግቢ የምትሉ ሰዎች የራሱ አንድ ጥያቄ እኮ ነው። በጥያቄ ታጥራ ልኖር ነው እንደ ልጅቷ የምትፈልጉት እንዴ? ማለት ሰው ተፋቶ አይኖርም እንዴ? አበዙት፣ የእውነት አበዙት። ይህን ያክል ማካበድ እና እኔ በአሁኑ ሰዓት ግቢ ግቢ ብዬ ነው ያለለም ማለት ብዙ ማስተካከል ያለበት ነገር አለ። አሁንም ይቺ ልጅ የሆነ ነገር በሆነ ራሱ አንድ ሰው ማለት ሰውና ሰው አንድ ቤት ሲኖር ብዙ የሚያጣላውና የሚያጋጨው ነገር ይኖራል። የሆነ ነገር ሲጣላው አሁንም ሮጦ ሌላ ሴት ሊያመጣ ነው። የዛን ሰዓት ደግሞ ምን ልትል ነው? እሺ አሁን ከአሁን በኋላ ብገባ ራሱ በህይወቷ እኮ ወስና ነው የምትገባው ማለት ነው። እና በጣም ከባድ ነው። ከአሁን በኋላ ማንም አይሰማትም። በቃ አለ አይደለ የሚያስጠላ mood ነው የሚሆንባት ከአሁን በኋላ ማለት ነው። እና ያሳዝናል። ሌላው ደግሞ ሩታ ማለት ነው። ሩታ ታይ የሚሉሽን ብትሰሚ ጥሩ ነው። ይቺ ልጅ ምን ታርግሽ? አብርሽ ነው እኮ እያስመጣ እሺ እያለ እየተቀበለ ያለው። ልጅቷ ምንም አላጠፋችም። አሁን ያጠፉት አቤልና ብሩክ በመጀመሪያ፣ ከዛ ደግሞ አበጋዝ ነው ያጠፋው። አበጋዝ ደግሞ ይሄ አቤልና ብሩክ አንጥተው ቢያስተዋውቁት እንኳ ሀታ ተለያይተናል ብለው እንደገና ደግሞ ታርቀዋል አይደለ? ያስታረቁት አቤልና ብሩክ ናቸው። እነሱም ጥፋተኛ ሆነው እያለ ግን አብርሽ እሺ ብሎ መቀበል አልነበረበትም። ሲጀመር አሁን ላይ እንኳ ከዚች ላይ የእሱ ራሱ ፍቅር የያዘው ይመስለኛል። እንዴ በዚህ ልክ እንዴት ግግም ይላል? የልጁን እናት ልጅ ያለባት ሲያድግ ምናምን እያለው እንትና ስለ እሷ ታንሳብኝ ይላል ማለት ነው። ጭራሽ እኮ እንደው የሚጨነቅ ነው የሚመስለው። እሷም እንደዛ አልሆነች እንኳን አንተ እና ሩታ ደግሞ ይቺ ልጅ አታግኛት፣ ምን ይሆንሻል? ማስወጣት ያለበትን እሱ ራሱ ያስወጣ ማለት አንቺ አሁንም ታግለሽ እኮ ትዳራችሁ ሊቆም አይችልም። የአንድ ሰው ትግል አይቆምም ሲጀመር። ከአንድ ጎንስ ካልተያዘ በአንድ ጎን ተይዞ አንቺ ትይዙ በአንድ ጎን እሱ ካላገዘሽ ምንም ፋይዳ የለውም። ፍቅር እንትን ማለት ህይወት የጋራ ናት። አሁን እናንተ በትዳር መሀል የኔ የአንቺ የሚባል ነገር አይኖርም። በዛ መሀል ደግሞ ማንኛውም ነገር ለመጋፈጥ ሁለታችሁም አንድ መሆን አለባችሁ። እሱ ላይ ቶሎ እያለት አንቺ ውጭ ማለት ምንም መፍትሄ የለውም እኮ። እና ሩታዬ ባትሰደቢ ሰው እንትን እንዲናገርሽ ቦታ ባትሰጪ ጥሩ ነው ብዬ አስባለሁ። ይቺ ልጅ ማግኘት አልነበረብሽም።
አንተን አቤልስ ቢሆን ምን ልትሰራ አገናኘሃት ዛሬ? ባለፈው እምቢ ብለሃል ነበር እንዴ? የዚህ ልጅ ማስመሰል መቼም እንጃ፣ በጣም የሚያስመስለው የእውነት በጣም። እና ሩታዬ ይቺ ልጅ አታገኛት ነው የምልሽ፣ ሌላ ምንም አላለሽም። አታገኛት ምንም ስላብረሽ አሁን አንቺ ማለት ነው በቃ እስኪ አንድ ሰሞን ታዩ የፈለገውን ያህል የእውነት እንደዛ ነው የሚሻለው። ልጁ እየባሰበት ነው። እሷ በፈለገችው ቁጥር እሱ እየራቀ ነው ያለው። አያችሁት? አታውትም እንዴ? ባለትዳር መሆኔንም ረስቼዋለሁ። ጭራሽ ደግሞ በመጋባቱ ራሱ እየተጸጸተ ማለት ነው። እና በጣም ያሳዝናል። እንደዚህ መሆን አልነበረበትም ማለት ነው። Sorry tension አድርገው ነው ከጎን ማለት ነው። እና እንግዲህ ዛሬ መሰለው ሀሳብ የተሰማኝን ሀሳብ ለመገለጽኩት እንግዲህ ሩታዬ አሁንም ቢሆን ተረጋጊ። ልጅቷ ጋር ሲጀመር አትገናኝ። እሱ ነው ማስወጣትም ያለበት። የገባችው በሱ በኩል እስከሆነ ድረስ እሱ ነው ማስወጣት ያለበት የሚፈልግ ከሆነ። አለዚያ እሷ አትወጣም ብሎ እሱ ዝም ካለ ግን አይፈልግም፣ ትዳሩ መመለሱን አይፈልግም ብለሽ ማሰብ አለብሽ። እና አንቺ ራስሽን ሰው እንዲናገርሽ እና ሰው እንትን ዝቅ እንዲያረግሽ ወይንም ሰው አፉን እንዲከፍትብሽ ቦታ አትክፈች ነው የምልሽ። አትናገ እንትን እሱ ልጅቷ ጋር ሲጀመር አትገናኝ፣ ይቅርብሽ ነው የምልሽ።